ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምታበረታቱኝ፣ like ለምታረጉ፣ subscribe ለምታረጉ ከልብ አመሰግናለሁኝ። ዛሬ የተዘጋጀሁበት ቪዲዮ እንዴት ነው ሰዎችን handle የምናደርገው? እንዴት ነው ለሰዎች ክብር የምንሰጠው? እንዴት ነው መጀመሪያ ለራሳችን ክብር የምንሰጠው? አንዳንድ ነገሮችን እንጫወታለን። በመጀመሪያ ማናችንም ብንሆን ለሰዎች ክብር ከመስጠታችን በፊት ለራሳችን ክብር መስጠት አለብን። እኛ እንዴት ነን? ለሰዎች ክብር ልንሰጥ ስንሄድ ሰዎች የሚያዩን እኛን እንዴት ናቸው ነው። ስለዚህ መጀመሪያ ለራሳችን ክብር መስጠት ግድ ይለናል። ሲቀጥል ለሰዎች ክብር እንዴት ነው የምንሰጠው? ሰዎችን እንዴት ነው handle የምናደርጋቸው? እኛ በአለባበስ ሳይሆን ወይም በአበላል ሳይሆን በሰዎች አቀራረባችን ነው። እንዴት ነው ሰዎችን የምንቀርበው? በንቀት መልክ ነው ወይስ በስነ ስርዓት ነው ወይስ በምን አይነት መንገድ ነው ሰዎችን የምንቀርበው? አንዳንዶች የሆነ የበታች ሰው እንደ እኔ የበላይ ነኝ የሚል ስሜት በእንደዛ አይነት የሚቀርብ አለ። አንዳንዶች ደግሞ ማንኛውም ሰው እንደራሱ ሕፃንም ሆነ ትልቅ አክብሮት ያለው ሰው አለ። ካያችሁ አንዳንዴ አባቶች ዝቅ ብለው ትናንሽ ልጆችን ሰላም ብለው ጉንጫቸው ስመው ይሄዳሉ። እና ልጆች ደግሞ ለዛ ለአባት ያላቸው አክብሮት ደስ ይላል። ወይኔ ጋሼ እኮ እከሌ እኮ እንደዚህ ስሞኝ ሄደ ምናምን የለም እንደዛ ነገር የሰዎችን እንትን መውሰድ attention ኣቸውን በቃ ከኛ ጋር መቀላቀል ማለት ነው። እና እንዴት ነው ሰዎችን ስንቀርብ ሰላም ስንል እንዴት ነው? ወጥተን ስንመለስ ወይም ደግሞ ወደ ስራ ቦታ ስንሄድ ከስራ ባልደረቦቻችን ጋር እንዴት ነው ሰላምታ የምንለዋወጠው? ከቤት ስንሄድ ለምሳሌ ቤት ውስጥ ተረባብሸን ይሆናል የሆነ ነገር ወይ ደግሞ ብቻ የሆነ ነገር happen ሆኖ ስንሄድ የምናገኘውን ሰው እንዴት ነው የምንቀርበው? በተናደድን ሰዓት ላይ ቤተሰብ ስንመለስ ወደ ከስራ ስንገባ እንዴት ነው ቤት የምንገባው? ይሄንን እነዚህን በደንብ ራሳችንን ማየት ይጠበቅብናል። አንዳንዴ ውጪ ተናደን እንመጣና ወደ ቤት ስንገባ በቃ ቤት ውስጥ እንናደዳለን፣ በልጆች ላይ እንጮሃለን፣ ሚስቶቻችን ላይ ወይም ደግሞ ሚስት ባሏ ላይ ትጮሃለች። ክብር የሚባል ምንም ነገር አይኖርም ቤት ውስጥ። በቃ የሆነ በቃ ንዴታችን የምንወጣው ቤት ነው ምናምን። አንዳንዶች ደግሞ ወደ ስራ ስንሄድ ወይ ቤት ተናደን ይሆናል የምንወጣው። ልክ እዛ ፊታችንን ጩጌ አስመስለን እንሄድና እዛ ሰራተኞች ይኖራሉ፣ የስራ ጓደኞቻችን ይኖራሉ፣ አናናግርም። አንዳንዶቻችን ደግሞ በቃ የጎሪጥ ነው የምናያቸው ምናምን። በቃ ምንድነው ያ ሰው ለእኛ ክብር ያሳጣናል። ምክንያቱም እንዴ ዛሬ ምን ሆናለች? ምን ሆኗል ዛሬ? ኧረ እስኪው አፈር መስሎ ምናምን የሆነ ሰዎች እንዲንቁን እናደርጋለን። ራሳችን በራሳችን ማለት ነው። ራሳችን በራሳችን ይሄን ነገር እንዲፈጠር እናደርጋለን። So ስለዚህ ምንም ብንናደድ፣ ምንም የሆነ happen ቢሆን በውስጣችን ላይ ያንን happen ወስደን ውጪ ማሳየት የለብንም። እቤታችን የምንፈታ ከሆነ መፍታት ነው። የማንፈታ ከሆነ ቁጭ ብለን ራሳችንን ተረጋግተን በተወሰነ ሰዓት ላይ የሆነ ረጋ ብለን ራሳችንን አይተን ያ ያናደደን ነገር በረድ ሲልልን ያን ጊዜ ወደ ሰዎችን መቀላቀል እንችላለን። የምንፈልገውን ስራም ከሆነ መጀመር እንችላለን። አለዛ ግን በጣም ተናደን ላፕቶፕ ብንከፍት system ኡን ስንጎረጉር የሆነ ሌላ ውስጥ እንገባለን። መኪና ብንነዳ እንጋጫለን። ምክንያቱም it's mind ኣችን ከእኛ ጋር ስላልሆነ ማለት ነው። የሆነ በቃ መብራት እዛ ጋር ቀይ እየበራ አረንጓዴ ነው የሚመስለን። ምክንያቱም የሆነ እንትን ውስጣችን ስለተረበሸ ማለት ነው። So ምንድነው ሰዎችን handle ለማድረግ የሆነ የእኛን ንዴት እነሱ ላይ መወጣት ሳይሆን ወይም ደግሞ ስንሄድ የእነሱን ጥፋት አጉልቶ ማሳየት ሳይሆን ያንን ሰው መረዳት፣ ጥፋት ካጠፉ ጥፋታቸውን እንዲያስተካክሉ መናገር፣ እኛ የምንረዳቸው መንገድ ካለ ደግሞ በምንረዳበት መንገድ መርዳት፣ የምንችለውን ያህል በኋላ የሚጸጽተንን ነገር ሳይሆን የማይጸጽተንን ነገር አድርገን ከነዛ ከሰዎች ጎን መቆም፣ ትንሽ ነው ትልቅ ነው ሳንል ደግሞ ያንን ሰው እኩል ማየት፣ ማስተናገድ፣ የታመሙትን መጠየቅ፣ ችግራቸውን መጠየቅ፣ መረዳት፣ የምንችል ከሆነ መፍታት። ገንዘብ ብቻም አይደለም፣ በምክር እንደዛ አድርጉት፣ እንደዚህ ቢሆን እንዲህ ነው፣ እንደዚህ መንገዶችን መናገር፣ እቅድን መናገር፣ ያ ሰዎችን handle እንድናደርግ ይረዳናል። በቃ እኛን እንዲመለከቱን ለካ እንደዚህ ናቸው እንዴ ብለው እንዲያዩን ይሆናል ማለት ነው። አሁን ካያችሁ አንዳንዴ ልክ አንዳንድ ሰው በጣም በስራ busy ሲሆን አይ አሁን ምን እየሰራ ነው ወይ የሆነ game የምንጫወት ይመስላል ወይ ብቻ የሆነ ነገር ነው የሚመስላቸው አንዳንድ ሰዎች፣ ለምን ውስጣችንን ስለማያውቁ። እኛ ግን ወይ ጥረት ላይ ነን ወይ ስራ ላይ ነን ምናምን። ግን ውጤታችንን ደግሞ ማሳየት የምንችለው መቼ ነው? ያንን የተወጠርንበትን ያ ሰዎች የናቅናቸውን መስሏቸው እኛ እዚህ ጋር ስራ ተወጥረን ስንሰራ ያንን ነገር እኛ ያንን ማሳየት ነው ያለብን። እነሱ የተናቁ ስለሚመስላቸው ማለት ነው። እንዳልተናቁ የኛን ውጤት ማሳየት ነው። የተቻለንን ያህል ደግሞ መርዳት ነው። አንዳንድ ካያችሁ አሁን ጎበዝ ተማሪዎች አሉ። አሁን በገጠር አሁን አካባቢ አሁን ሴት ተምራ የት ትደርሳለች ይባላል። ጎበዝ ተማሪዎች ካያችሁ ችክ ነው ነገሬም አይሉ ማለት ሌላ ሰው ቢጠራቸው ቢያወራቸው ዝም ብሎ ማጥናት ነው። ጠዋትም ማጥናት ነው፣ ከሰዓትም ማጥናት ነው። ለምን አንድ ቀን ውጤት ምናልባት ጎበዝ ሆነው ተመርቀው በየአመቱ መመረቅ ይፈልጋሉ። ከዛም ደግሞ ጥሩ ስራ መመደብ ይፈልጋሉ። ስለዚህ ምንድነው ማድረግ ያለባቸው? በጣም ያጠናሉ ማለት ነው። Focus ያደርጋሉ የያዙት ላይ። ግን እንደዛ focus በሚያደርጉበት ሰዓት ሰዎች አይ እያለ የሚሳለቁ ይኖራሉ እዛ ጋር። በቃ የት ልትደርስ ነው? የት ሊደርስ ነው? ምን የሴት ተማሪ ብቻ ብዙ ነገር አለ። ሰዎች እንደዚህ በሚሉን ጊዜ ያንን ነገር አእምሯችን በፍጹም ማስቀመጥ የለብንም። በፍጹም ያንን focus ማድረግ ያለብን የያዝነው ላይ ብቻ ነው። ጥናትም ከሆነ ጥናት ላይ፣ ስራ ላይም ከሆነ ስራ ላይ፣ ፕላን ላይም ከሆነ ያን የያዝነውን ፕላን መቀጠል ነው ያለብን ማለት ነው። በኋላ ያንን ውጤቱን ማሳየት አለብን። ያን ውጤቱን እኛ ጥረን ትኩረት ያደረግንበትን እነሱ በሚመለከቱን ሰዓት የእኛ ህይወት ተለውጦ፣ ስራም ከሆነ ትምህርታችንን ጨርሰን ትምህርት ይዘን ስራ ይዘን የሆነ ደረጃ ላይ ደርሰን ውጤት ላይ ደርሰን ሲያዩን እነዛ ሰዎች ምን ይሆናሉ? Attention ኣቸውን handle እናደርጋቸዋለን፣ ወደኛ ይመለሳሉ ማለት ነው። በተቻለን አቅም ደግሞ ለመርዳት ምክር መስጠት ከኛ የሚፈልጉ ከሆነ በቃ እኛ ያንንን የምንችለውን ያህል ከምንችለው በላይ ሳይሆን፣ ደጋግሜ የምነግራችሁ ማንኛውንም ሰው መደገፍም ሆነ የሆነ ነገር ማድረግ ስንፈልግ በአቅማችን፣ ነገ ለምን አደረግኩኝ፣ ነገ ከዛ የተሻለ እኮ የሚረዳ ነበረ፣ ይሄ እኮ አይረዳም ነበር እንድንል ሳይሆን በቃ አግባብ ባለው ነገር አመዛዝነን ለምሳሌ ዛሬ አንዱን ብንረዳ ነገ ደግሞ ሌላም ደግሞ እንደዚህ የተቸገረ ይመጣል ብለን ያንን የነገውንም ሰው ማሰብ አለብን። አንድ ሰው ላይ ብቻ focus ሳይሆን ሁሉንም handle ማድረግ የምንፈልግ ከሆነ ለሁሉም እኩል ሳናዳላ ማሰብ አለብን ማለት ነው። ግን ውጤታችንን ደግሞ በደንብ ጠዋትና ማታ ወጥረን ይዘን ውጤታችንን ደግሞ እነዛ ሲያዩት እነዛ ሰዎች ደግሞ እንደኛ ሊጥሩ ይችላሉ። ተማሪም ካልሆኑ እንደኛ ለመማር ለማጥናት ይሞክራሉ። ያለ እቅድ ያለ ፕላን የሚሰሩም ከሆኑ ደግሞ እኛ ያለንን እውቀት ካጋራናቸው እንደኛ ጥረው እንደኛ በእውቀትና በእቅድ እንዲሰሩና ፕላን አውጥተው እንዲንቀሳቀሱ ይሆናሉ። Which means ማለት መርዳት አለብን የቻልነውን ያህል። በዛን ሰዓት ያ ትናንትና የት ይደርሳል የት ትደርሳለች ያለን ሰው ሁላ ከኛ እርዳታ ሊጠይቅ ይመጣል። እኛ እንድንረዳቸው ይፈልጋሉ። ያን ጊዜ መናቅ ሳይሆን ትናንትና ንቀኸኛል እኮ፣ ትናንትና የት ትደርሳለህ እኮ ብለሽኝ ነበረ ማለት ሳይሆን በስነ ስርዓት አስተናግደናቸው ያለውን ነገር መንገዱን ስንነግራቸው ይጸጽታቸዋል። ይጸጽታቸውና ምንድን ነው የሚሆኑት? የእኛን መንገድ ይከተላሉ ማለት ነው። ስለዚህ እነሱም ይለወጣሉ፣ አእምሯቸውም ይለወጣል። ምክንያቱም ጥሩ ነገር ስላላደረጉ ትናንትና። እኔ focus አድርጌ በማጠናበት ሰዓት፣ እኔ focus አድርጌ ፕላን በማደርግበት ሰዓት እነሱ ደስተኛ አልነበሩም። እኔ ግን አልተቀየምኳቸውኝም። እየሰራሁኝ ነው፣ ፕላኔንም እያስኬድኩት ነው። ከዛ በኋላ ግን ውጤቱን ሲያዩት ምን ይሆናሉ ማለት ነው? ያው ይጸጸታሉ ማለት ነው። So እንደዛ ነው የምላችሁ። ሰዎችን handle ለማድረግ እንደዛ ነው። በተረፈ ለምትከታተሉኝ ሁላችሁም ከልብ ነው የማመሰግነው። ግን ያው አንዳንዴ በሳምንት ሁለትም ሆነ ሶስት ቪዲዮ አጠር ያለች በእንግሊዝኛ የምቀላቅለው፣ በጣም ልጅ በምናጫወትበት ጊዜ ለምን እንግሊዝኛ አይሆንም፣ ለምን አልጨመርሽልንም ስላሉኝ፣ ትንሽ አንድ 20 ምናምን ስላሉ እነሱን ግዴታ እነሱንም መንከባከብ ስላለብኝ ነው። እና ምክንያቱም ቢያንስ እስከማድግም ድረስ ቢያንስ እነሱን እንከባከባለሁ። ምናልባት ደግሞ በእነሱም በኩል ደግሞ ብዙ ሰዎች ስለሚመጡ ምናልባት ብዬ እንግሊዘኛ የምችላትን ያህል አወራለሁኝ ማለት ነው። እንግዲህ ይቅርታ ይደረግልኝ፣ በደንብ አልችልም ያን ያህል እንግሊዘኛ መግባባት እንጂ እንደዚህ perfect ሆኜ የማወራ አይደለሁኝም። ለዛ እንግዲህ እህቶቼ ሁላችሁም ይሄን ልላችሁ ነው። ያው እንዳትሰድቡኝ ብዬ ነው በኋላ ማለት ነው። እና ከልብ ነው የማመሰግነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ አበረታቱኝ ሁላችሁም። በተረፈ መልካም ጊዜ ይሁንላችሁ። ቻው።